ሳውዛምፕተን ከሊቨርፑል ሴንት ሜሪ። እንደምን አላችሁ አድማጮቻችን፣ የቻናላችን ቤተሰቦች፣ የፕሮግራማችን ተከታታዮች፣ አራተኛ ፕሮግራማችን እነሆ። በእንግሊዝ ፕሪምየር ሊግ አርሴናል፣ ቼልሲ፣ ቶትናም አሸንፈው ማንቸስተር ሲቲ ፕሪምየር ሊጉን በሁለተኛነት ከሊቨርፑል አንገት ስር ሲከተል የነበረው በሜዳው ትናንትና ምሽት 4-0 በቶተንሃም ከተሸነፈ በኋላ ሊቨርፑል ዛሬ የነጥቡን ልዩነት 8 ለማድረግ ወደ ሴንት ሜሪ ያቀናል። አርኖልድ፣ አሊሰን፣ ጆታ በዚህ ጨዋታ የሚሰለፉ አይሆንም። በፕሪሚየር ሊጉ ድንቅ ጨዋታን በመጫወት ሳውዛምፕተን ሊታይ የሚገባ ሊተኮርበት የሚገባ ክለብ መሆኑን ደጋግመን ስናወሳ ነበር። ጊዜው ደርሶ ከምንወደው ክለብ ጋር በሜዳው ሊቨርፑልን ያስተናግዳል። ሁለቱ ቡድኖች እጅግ በጣም ቤተኛ ከመሆናቸው የተነሳ በአንድ ወቅት ከሳውዛምፕተን የቀሩት አሰልጣኙና ስቴዲየሙ ናቸው እስኪባል ድረስ ሊቨርፑሎች በመላው ዓለም ያሉ ክለቦች እንደ ተኩላ ተጫዋቾቻቸውን ተቀራምተው እርቃናቸውን አስቀርተዋል። ሳውዛምፕተን ሊቨርፑሎች ሎቭረንን፣ ላላናን፣ ክላይንን፣ ላምበርትን፣ ቫንዳይክን፣ ሳዲዮ ማኔን ከሳውዛምፕተን አስፈርመዋል። ሳውዛምፕተን የሊቨርፑል መጋቢ ፕሮጀክት እስኪመስል ድረስ በላላና፣ በቫንዳይክ፣ በማኔ የተመዘገቡትን ታስታውሳላችሁ። ሎቭረን ያደረገውን ውለታ የሊቨርፑል ደጋፊዎች ታውቃላችሁ። ከሳውዛምፕተን ተዘዋውሮ ብዙ ያልጠቀመው ላምበርት ነው። ላምበርት እድሜው ከገፋ በኋላ 36 በዛ እድሜ ነው የፈረመው። ለምን እንደፈረመ እስከ ዛሬ ሊገባን ያልቻለ ትንግርትም ተአምርም አሳዛኝም ነው። በወቅቱ እንግዲህ ብዙ የተነሱ ጉዳዮች አሉ። ወደኋላ አንመለስም። ሊቨርፑል ለሳውዛምፕተን የሸጠው ዳኒ ኢንግስን ብቻ ነው በ20 ሚሊዮን ፓውንድ። ሁለቱ የሰመረና ቀጥተኛ መልካም የሆነ ግንኙነት አላቸው። ማንቸስተር ሲቲ በ8 ለመምራት አርሴናልን፣ ቼልሲን፣ ብራይተንን በ9 ለመምራት ሊቨርፑላውያን ወደ ሳውዛምፕተን ያቀናሉ። ስሎት በጥንካሬያቸው ሲዘልቁ እስከ ዛሬ ድረስ በፕሪሚየር ሊጉ ባልተለመደ ሁኔታ ፔፕ ጋርዲዮላ ነጥብ እያንጠባጠበ አሸኙትም ወይ መሄዱ አይደለም ወይ አይነት ሽኝት ለስሎት በድምቀት እያሰመሩ ነው። ይጠቀሙበት ይሆን? እሁድ ምሽት ሳውዛምፕተንን ካሸነፈ ሮብ ከሪያል ማድሪድ ጋር በሻምፒየንስ ሊግ ተገናኝቶ በሚቀጥለው ሳምንት ማንቸስተር ሲቲን ያስተናግዳል ሊቨርፑል። የዋንጫው ጉዞ እውነት እየሆነ ይሆን ወይስ ሲቲ እንደገና ተነቃቅቶ አርሴናልና ቼልሲም በርትተው ሊቨርፑልን ከዚህ ጉዞ ያስቀሩ ይሆን? በ13ኛ እና በ14ኛ ሳምንት የዋንጫ ትንበያ ማድረግ አንድ ሊጉን አለማወቅ፣ ሁለተኛ እግር ኳሳዊ ያልሆነ ጉጉት መጫር ስለሆነ ፈረንጆቹ ስላወሩ ብቻ በትርጁማን ወይም ተርጉመን እንደዚህ አይነት አድማጭን የማይመጥን ዘገባዎችን አናቀርብም። ገና ሊጉ ግማሽ ሳይደርስ እጅግ በጣም የተከማቹ ነጥቦች አየር ላይ ያሉ ስለ ዋንጫ ማውራት ተገቢ አይደለም። ነገር ግን በተገቢው ሰዓት የሊቨርፑል ተጫዋቾች እያገገሙ በተለይ ደግሞ ለሻምፒየንስ ሊግ ከማድሪድ እና በፕሪሚየር ሊጉ ከማንቸስተር ሲቲ ላላቸው ጨዋታ አርኖልድ፣ አሊሰን፣ ጆታ በአግባቡ እያገገሙ ነው። ሊቨርፑል ከሳውዛምፕተን ዛሬ ሜዳ ውስጥ ካሉት ውስጥ ቫንዳይክ የሞቀ አቀባበል ይደረግለታል። ከበቂ በላይ በትልቅ ሁኔታ ገንዘብ ያስገኘላቸው ተጫዋች ነው። እነሱ ከሴልቲክ ካዘዋወሩት በኋላ ችሎታውን አዳብረው በተለይ ደግሞ ፖቸቲኖ በሳውዛምፕተን እያሉ እነ ማኔን፣ እነ ክላይንን
ማኔን ሳይሆን እነ ክላይንን።
እነ ክላይንን በጥሩ ሁኔታ አብቅቶ ከዛ በኋላ ሳውዛምፕተኖች በወቅቱ የነበሩ መልማዮች በዓለም ላይ ድንቅ ድንቅ ተጫዋቾችን ሲያመጡ ሊቨርፑል የራሱ መልማዮች ይመስላሉ። ሳውዛምፕተን ሆኖ ማቀበል ጀመሩ። ቫንዳይክ ወደ ቀድሞ ቤቱ ሄዶ ቅበላው የደመቀ እንደሚሆን እንተማመናለን። እግር ኳሳዊ ግንኙነቱ በጎ ስለሆነ መሐመድ ሳላህ ግብ የማስቆጠር፣ ኳስ የማቀበል ሪከርዱን በደማቅ ሁኔታ እየጻፈ በፕሪሚየር ሊጉ እድሜው እንደገፋ ተጫዋች ሳይሆን ወጣት፣ አፍላ ወጣት ይመስል እየቦረቀ ይገኛል። ዲያዝ የጨዋታ ገዳይ መሆኑን በተደጋጋሚ አሳይቶናል። ኩናቴ የሀገሩ አምበል የመሆን ክብርም ተጎናጽፏል። ዛሬ ሊቨርፑል በብራድሊና በሲሚካስ ወይስ በብራድሊና በሮበርትሰን ግራና ቀኙን ይመራ ይሆን? የምናየው ይሆናል። አብዲና ፓቻነን ከማንቸስተር ሲቲ ለመራቅ ከአርሴናልም በእጅጉ ከፍ ብሎ ቼልሲንም አስከትሎ ብራይተንንም ቁልቁል ተመልክቶ ለመሄድ ስሎት ማሸነፍና ማሸነፍን ብቻ ሰንቀው ወደ ሳውዛምፕተን ያመራሉ። አብዲና ፓቻነን እስቲ እንደተለመደው መርጣችሁ ለይታችሁ ፈቅዳችሁ ስለምሰሙን ከልብ ከልብ እያመሰገንን ዛሬም ከኛ ጋር እንድትቆዩ ከወዲሁ እንጋብዛለን። መልካም ቆይታ ይሁን። እነሆ ፕሮግራሙን ጀመርን። ሴንት ሜሪ ሳውዛምፕተን ከሊቨርፑል በ super chat በ super sticker ድጋፍ እንድታደርጉ በተደጋጋሚ እንጠይቃለን። አብዲና ፓቻነን ፕሮግራሙ ተጀምሯል። ከኛ ጋር ትቆዩ እንደሆን በድጋሚ እንጋብዛለን። መልካም ቆይታ።
እሺ፣ እንደምን ቆያችሁ አድማጮቻችን። አባ፣ የማንቸስተር ሲቲ መሸነፍ ሊቨርፑል እንግዲህ ከተከታዩ ቡድን ከአምናው ሻምፒዮን ለመራቅ አንደኛ እንደ ተጋጣሚው ተፎካካሪ መሆን አሁን ላይ ከሚገኝበት ደረጃ ከግምት ውስጥ በማስገባት ለሊቨርፑል እና ለስሎት ይሄ አባ አንድ አጋጣሚን የመጠቀም፣ አንድን ቡድን ተሸንፎ አንተ ሌላ ጨዋታ ስታሸንፍ ሁለት አይነት advantage ነው ያለው። ያ ቡድን አንድ ወደ ታች ወርዷል፣ አንተ አንድ ወደ ላይ ነው የሚጨምረው እና በቀጣይ ሳምንት ቡድኑ በዚህ ስነልቦና ላይ ሆኖ፣ በዚህ ጫና ውስጥ ሆኖ አንፊልድ ላይ የምታስተናግደውን ቡድን በይበልጥ ነጥቡን አስፍተህ በጥሩ የአእምሮ መነቃቃት አንፊልድ ላይ ስትጠራና ይሄን የእሁዱን ጨዋታ ተጋጣሚን ስታሸንፍ ያለው አሁን ወቅታዊ የስነልቦና ጥንካሬ አንደኛ በራስ መተማመንን የሚያሳድግ፣ ሁለተኛ ደግሞ እንዲህ አይነት ሰዓት ላይ ነው አንድ ቡድን በተሳካ transition ኑን በጤናማ ሁኔታ አስቀጥለዋል፣ ብዙ ርቀት ይጓዛል ብለህ የምትገምተው እንዲህ አይነት advantage ኦችን የራሱን እድል አሳልፎ ሳይሰጥ በሌላውም እድል ደግሞ የሚጠቀም ቡድን ሲሆን አባ ለዋንጫ አይ የስሎት ቡድን ለዋንጫ ሊፎካከር ይችላል። ለዋንጫ ጥሩ የማሸነፍ ስነልቦና አለው። ብዙ ግምቶችን አባ ማውጣት የምችለው እና ይሄ ለአንደኛ ስሎት እንደ ቦብ ፔስሊ ታሪክ ለመስራት ከቢን ሻንክሊ ድንገተኛ መልቀቅ በኋላ የሊቨርፑል ደጋፊዎች ልክ በዚህም ወቅት አባ የነበረው አይነት spirit ነበር። በጊዜው ክሎፕ ከለቀቁ በኋላ ሊቨርፑል ምን ሊሆን ይችላል፣ ቀጣይ ጊዜያት ስጋቶቹ አባ ሊነገሩ የማይችሉ ትላልቅ ክፍተቶች ሊቨርፑል ቤት ይበረገዳሉ ተብሎ ሲጠበቅ ነው እንግዲህ አባ ያልተጠበቀው ጉዳይ በተቃራኒ እየሆነ ያለው እና ይሄ ለስሎት የተመቻቸ ይመስላል። አሰልጣኙ እስካሁን ድረስ አባ ባለው ስንመለከት የራሳቸውን advantage አሳልፈው ማይሰጡ፣ ካለፉ ጨዋታዎች ደግሞ በጣም ስህተት የሚማር ቡድን፣ ስህተቶችን የማይደግም። አሁን አባ የምታስታውስ ከሆነ የኖቲንግሃም ፎረስቱን ሽንፈት የቀረፉበት መንገድ የኤሲ ሚላን ከዛም በኋላ ያሉትን ጨዋታዎች በተከታታይ ያሸነፉበትና የተወጡበት መንገድን ስታይ አሰልጣኙ ምላሽ የሚሰጡበት መንገድ፣ ቡድኑ ወዲያው የማገገም፣ ከዛም በኋላ እነዛ ስህተቶችን ያለመድገሙን ጉዳይ ስታይ ለስሎት ይሄ ጨዋታ የተሻለ ነው። ነገር ግን አባ ከ international break መልስ ለሚመጣ ቡድን ሁለት ጉዳይ አባ ያሰጋል እንደ ቡድን።
አንደኛ ቡድኑ በጣም በተቀናጀና በውጤታማ rhythm ላይ ያለ፣ ይሄ የውድድር መሀል ላይ የ international break መጥቶ ሲቋረጥ ከነበረው momentum የመውጣት ወይም ያ የማሸነፍ spirit ን በየ3 ቀናት ልዩነት ነው እንግዲህ አባ ትላልቅ ጨዋታዎችን ስሎት second stage ን መሻገር የቻሉት ሲባል የነበረውና ከዛን ጊዜ አሁን በቶሎ አገግመው ወደዛኛው rhythm ይመጣሉ ወይ የምናየው ነው። ግን አንዳንድ የምናየው ወቅታዊ ሁኔታ፣ በሊቨርፑል ቤት ያለው መነቃቃት፣ ባለፈው ሳምንት ስለ ኮንትራቱ ጉዳይ ያነሳን፣ አሁን ደግሞ ቡድኑ ግዢ ላይ ማተኮሩ፣ አንዳንድ ጥገናዊ ለውጦች ከአንድ ወር በኋላ በሚከፈተው ዝውውር ላይ ለሚደረገው እያንዳንዱን ጉዳይ ስታይ አሁን ሊቨርፑል ጥንካሬው የሚያስቀጥልበት፣ ክፍተቱ የሚሞላበት timing ን እያገኘ ነው የሚገኘው። ይሄ ደግሞ አባ በስኬትና በውጤት ሲታጀብ ለውጡን ሂደቱን ለማስቀጠል ጊዜያትን አይፈጅም። መጀመሪያ ላይ አባ እንደጠቀስኩልህ ነው፣ ቦብ ፔስሊ ከቢል ሻንክሊ የተሻለ ሪከርድ ሊቨርፑል ቤት በመጡ ዓመት አስመዝግበዋል። ነገር ግን ሻንክሊ አሁንም ድረስ በሊቨርፑል የምንጊዜ ምርጡ አሰልጣኝ ከላይ ነው ያሉት። ይሄ አባ spirit ኡን የፈጠሩበት You'll Never Walk Alone ብዙ ጉዳዮችን ልክ ያ አይነት ድባብ ነው ክሎፕ ሊቨርፑል ቤት የፈጠሩት። አሁን ስሎት የፔስሊ አይነት ታሪክ ለመስራት ከየትኛውም ጊዜ በላይ ለአሰልጣኙ የተመቻቸ ይመስላል። አርሴናል አራት ተከታታይ የሊግ ጨዋታዎችን ሳያሸንፍ ነው የመጣው። ኖቲንግሃምን አሸንፎ ነው ገና ከ international break ወደ አሸናፊነት rhythm የመጣው። ሲቲ አምስት ተከታታይ ጨዋታ በሁሉም ውድድሮች፣ ሶስት ተከታታይ ጨዋታ በሊጉ፣ ሲቲ በፕሪሚየር ሊግ ታሪክ በጋርዲዮላ ውስጥ ተሸንፎ አያውቅም። ይሄ ማለት አባ አንድ አሰልጣኝ ራሱን በቡድን ውስጥ ለማረጋጋት በውጤትም የተሳካ ጊዜ፣ ይሄ ውጤታማነት እንዲዘልቅም ምቹ አጋጣሚ፣ አልፎም አሁን አባ ይሄ ቡድን ባለመረጋጋት ውስጥ ያለውን ቡድን አንፊልድ ላይ የማግኘቱ አጋጣሚ በዚህን ሰዓት መፈጠሩ፣ ስሎት ይሄን አጋጣሚ ካልተጠቀሙ የትኛውም እንዲህ አይነት አጋጣሚ በፕሪሚየር ሊግ ምናልባት አባ ከ10 ዓመት በኋላ ልንጠብቅ እንችላለን እንጂ አይፈጠርም በታሪክ አባ። ያንተ የቅርብ ተፎካካሪ ክለቦች ከሳምንት ሳምንት እየጣሉ አንተ እያሸነፍክ በጥሩ rhythm international break ሄድክ፣ አንድም ተጫዋች ሳይጎዳ በሙሉ ጤንነት ሁሉም ተጫዋች አባ ተመለሱ። ቫንዳይክ ቀድሞ መመለሱ በአንዳንድ ሚዲያ በኩል ሀሰተኛ መረጃ ሲመላለስ ነበር። ተጫዋቹ መጠነኛ ህመም ምናምን ተብሎ ነበር። ነገር ግን ከኔዘርላንድ ብሔራዊ ቡድን ይልቅ ለሊቨርፑል አገልግሎቱ በቀጣይ ጨዋታዎች ስለሚሰፉ አገራዊ ግዴታውን አሁን በኔዘርላንድ በኩል ስለተወጣ በጥሩ እንዲያገግም ብለን ነው ወደ ሊቨርፑል የመለስነው ብሎ ነው ሮናልድ ኩመን መግለጫ የሰጡትና አሁን ስታይ አባ ያለው መንገድ ስሎት የመጀመሪያ የውድድር ዓመታቸው ሆኖ እንኳን መንገዱ የተመቻቸ ነው። በዚህን ሰዓት ደግሞ አባ ይሄ የፈረንጆች እኮ አባ የሚሉት ወር ማጠቃለያ ነው። November ን በሰፊ የነጥብ ልዩነት መርቶ December ን ከዘለቀ ያ festive fixture ኡን ነው አባ። ከዛም በኋላ ሊጉን ማንም አያስጥልም የሚል የተለመደ የፕሪሚየር ሊግ እቺ በተለይ ማንቸስተር ዩናይትድ የሚነሳበት ሰዓት ነው። ይሄ በተለምዶ በፈርጊ ጊዜ ይህን ሰዓት ሊጉ ላይ በመሪነት መቆየት ፈታኝ የሆነበት ወቅት ነው እና ከዚህ የተሻለ አጋጣሚ ስሎት ያገኛሉ ብዬ አላስብም። በቀጣይ ጨዋታዎች ደግሞ በነ ማድሪድ የነ ትሬንት አሌክሳንደር አርኖልድ መመለስ፣ በማንቸስተር ሲቲው ጨዋታ ደግሞ ጆታና አሊሰን መመለሳቸውን ደግሞ ስትመለከት አሰልጣኙ ከዚህ በላይ ምቹ ጊዜ ያገኛሉ ወይ ብሎ አሁን እንደምታየው በአምና በዚህን ሰዓት ሊቨርፑል ከቋሚ ቡድን ውስጥ አምስት ተጫዋች የለም። አምስት ከቋሚ ቡድን ውስጥ የለም። ሶቦዝላይ የመጀመሪያ ጉዳቱን ያስተናገደበት ወቅት ነው። ሳላ በግብፅ ብሔራዊ ቡድን ጉዳት ያስተናገደበት ወቅት ነው። ኑኔዝ ከዩራጓይ ብሔራዊ ቡድን ሲመጣ ባጋጠመው የጅማት መጠነኛ ህመም ለ3 ሳምንት ከሜዳ የራቀበት ነው። ይሄን ጊዜ አባ እንዴት ነበር ክሎፕ እየጠጋገነ እነ ብራድሊ እድል ያገኙበት ወቅት ነው። አርኖልድ የመጀመሪያ ወደ ACL የሚያሰጋውን የጉልበት ህመም ያጋጠመው ይሄን ጊዜ አባ ክሎፕ እንዴት አምና ሲቸገር እንደነበር እናስታውሳለን። ኩናቴ
ፓቻ፣ ACL ስትል አንድ ያመለጠን አስገራሚ እድል አለ። እኔ እናንተን የመላው ኢትዮጵያ የሊቨርፑል ደጋፊዎች፣ በተለይ ደግሞ በመላው ዓለም የምትገኙ የሊቨርፑል ደጋፊዎች እጅግ በጣም አሳዛኝ እድል አምልጦናል። ይህንን ሳንነግራቸው አናልፍም። የእንግሊዙ ሊቨርፑል የሕክምና ማዕከል አባላት ወላይታ ሶዶ መጥተው ክርስቲያን ሆስፒታል ከ ACL ጋር የተያያዘ ለተወሰነ ሳምንታት ቀዶ ጥገና አድርገው ስልጠና ሰጥተው ተመልሶ መሄዳቸውን ከሄዱ በኋላ ሰማን። ለእኔ በህይወት ከሚያጋጥሙን አንዳንድ እድሎች እጅግ አሳዛኙ ሞርጋን ፍሪማን ወደ ኢትዮጵያ መጥቶ ወደ ደቡብ ኢትዮጵያ ለጉብኝት ሲሄድ ከሙሉ squad ኡ ጋር አግኝተን የብዙ የፊልም አፍቃሪ ባልሆንም ባለው ዝናና ክብር ሞርጋን ፍሪማንን ማግኘት መታደል ነበር። እሱን አሳክተናል። ነገር ግን ለእኔ በፊልም በኩል ካለው ሞርጋን ፍሪማን መሐመድ ሳላን፣ ማኔን፣ ፈርሚኒዮን፣ ቫንዳይክን፣ አሊሰንን፣ አርኖልድን በእጁ የደባበሱ የሊቨርፑል የ physio አባላት፣ አዎ፣ እና እሱም በተደጋጋሚ ለማጣራት ሞክረን ከሄዱ በኋላ ነው የሰማነው። ለእኛ ስለ ሊቨርፑል ታሪክ ብዙም ልናወራ የምንችልበት፣ ብዙ የምንሰማውን፣ ብዙ እውቀት የምናገኝበት አጋጣሚ ነበር፣ ልናገኝ አልቻልንም። ይህን ስናወራ አንዳንድ የሊቨርፑል ደጋፊዎች ስለ ሊቨርፑል በምንሰጠው አስተያየት በወላይትኛ አንድ አባባል አለ። Tamay eexxosaappen garxxosan bonqqees ይባላል። እሳት ከነደደበት ይልቅ የተዋሱበት ቦታ ይፍማል፣ የበለጠ ይነዳል ይባላል። አዲስ የገቡ fresh የሊቨርፑል ደጋፊዎች አላስተኛ ብሎ ባካችሁ እናንተም ተኙ እኛንም አትቆስቁሱን። እስኪ አንድ 20 ዓመት ምናምን በሰላም ይሁንና ከዛ በኋላ እኛም ስናረጅ ወይም ከዚህ ዓለም ስንለይ የድጋፍ ምንነት ጣዕሙ ይገባችኋልና ተነስታችሁ እንደ ጃርት አትቧጥጡን ለማለት ነው። ቀጥል ፓቻ።
እሺ፣ እና ከየትኛውም ጊዜ በላይ አሰልጣኙ ምቹ ስብስብ፣ ምቹ ጊዜ፣ ምቹ ያጫወት መንገድ መርጠው ጥሩ፣ ከዚህ በላይ መልካም ጊዜ አይገኝም።
ጥሩ አጋጣሚ።
አባ እኔ ስሎት አንደኛ ይህን ስብስብ እኔ አባ ከመጀመሪያ ጀምሮ አሰልጣኙ እድለኛ ነው፣ በሊቨርፑል ቤት 100% ይሳካለታል ብዬ የምከራከር
አሁን ከደጋፊዎቹ ጋር ልታጋጨኝ ነው ፓቻ?
አይደለም። እኔ አባ
አይሳካለትም ሳይሆን እኔ መባረር አለበት ብዬ ብል እንኳን እንዴት ነው የሰው ሀሳብ? አሁን እኛንን ፖለቲካ ተቃዋሚና ደጋፊ ብለን ከዚህ በኋላ ምርጫ የምናካሂደው በሩቅ አገር ላለ ክለብ በምንሰጠው አስተያየት ሰውን እንደ ጃርት፣ እንደ ሸለምጥማጥና እንደ እፉኝት እየነደፍን፣ እኛ እኮ ኢትዮጵያ ውስጥ ላሉ የሊቨርፑል ደጋፊዎች አርአያ መሆን ሳይሆን ቅርስም ልንሆን የምንችል ሰዎች ነን። ገብቷል። የመጀመሪያውን ጨዋታ ሮቢ ፎለር መች አደረገ? ማይክል ኦወን መች አደረገ? ስቲቭ ማክማንመን መች አደረገ? ስቲቨን ጄራርድ መች አደረገ? በየትኛው መለያ ስንት ቁጥር ለብሶ ከማን ጋር? ጂሚ ካራገር መጀመሪያ midfield ሲጫወት ስንት ቁጥር ነው የለበሰው? ጄራርድ ወደኋላ እንዴት መለሱት? እነዚህም በሙሉ ያለ መዝገብ መናገር እንችላለን።
ያለ ጎግል።
ያለ ጎግል። ምን ጉግ ማንጉግ የሆነ አድማጭ ይመጣና ሊቧጥጥ ይፈልጋል። በመጀመሪያ ጥፍርን ከርክም ባለበት ሰው ከመቧጠጥ ከአሁን ወዲያ እንደዚህ አይነት አስተያየት አንቀበልም። አብሮ ሊቨርፑላውያን በዚህ መልክ ደግሞ እኮ ጨዋ ናቸው። አንዳንዶቹ ሲባረሩ ሮጠው ወይም ከሞተር ሳይክል ወድቆ ወደዚህ ወደ ሊቨርፑል ማዕከል የገቡ ይመስለኛል። ወይም ደግሞ በዚህ በአርፋ ከሌላ ክለብ መኪና ላይ በአርፋ የወረዱ፣ ኦቶራ የሚባል የድሮ የድሬዳዋ ባቡር አለ። ሞጆ፣ አዋሽ፣ መልካ ጀብዱ ምና የሆነ ከተማ ስትደርስ ፊናንሶች የት አለ አጭበርብሬ ነው የገባው እንዳይባል ባቡሩ በዛ speed የሄደ አርፋ የሚወርዱ አሉ። ከሌላ ክለብ አርፋ የወረዱ ወደ አንፊልድ እየመጡ ሳይኖሩ አይቀሩም። ምቾት ነስተውናል እኛን። አንደኛ ሊቨርፑላውያን ከሶንግ ጀምሮ ባይሳካለትም መለያውን ለለበሰ ክብር አላቸው። እኛ ኢትዮጵያ ውስጥ ያለነው አይደል፣ በመላው ዓለም ያለው ሊቨርፑል ደማችን አንድ ነው። Our nation is Liverpool, our language is football ብሎ በደም የተሳሰረ ደጋፊ ነው። ውጣልን አንተ የሊቨርፑል ደጋፊ አይደለም ምናምን እንዴ! መካሪ የሌለው የሊቨርፑል ደጋፊ ዓለም ላይ እኔ አይቼ አላውቅም። አሁን እኛ ጋር እነዚህ የሚጽፉ ሰዎች ልጆች ነው የምለው እኔ፣ ወይም የጭባ ዕድሜ ያላቸው ወይም የጥጃ ዕድሜ ያላቸው ጭባም ጥጃም ለእኔ አንድ ነው። መታገስ ያስፈልጋል። ምክንያቱም ኳስ ነው ያገናኘን። የእርስት፣ የይዞታ፣ የድንበር፣ የውርስና የቅርስ ጉዳይ አይደለም። ሊቨርፑልን ለመደገፍ ምን ያጋጫል? ለዛውም እኮ ሊቨርፑልን ነው። በሌላው ቢሆን አዳዲስ የገቡ አሉ። ቬንገር ከመጣ በኋላ የአርሴናል ደጋፊ የሆኑ አሉ። የኢቲቪ ስርጭት ሳይሆን ዲኤስቲቪ ከገባ በኋላ ደግሞ የክለብ ደጋፊ የሆኑ አሉ። ኢህአዴግ ከወደቀ በኋላ በብልጽግና ጊዜ ደግሞ ክለብ መደገፍ የጀመሩ አሉ። ከደርግ መሰናበት በኋላ ደግሞ ክለብ መደገፍ የጀመሩ አሉ። የግድ መመስረትም አያስፈልግም ክለቡን፣ የግድ ብዙ መቆየትም አዲስ መሆንም አያስፈልግም። በክለቡ መርህ ኳስ ካጋጨ በምንድን ነው አንድ ልትሆን የምትችለው? ተፋቱን ነው የምንለው። ቀጥል ፓቻ።
እና አባ ይሄ ጊዜ ለአሰልጣኙ አንደኛ ለራሳቸውም፣ ሁለተኛ ደግሞ ለቡድኑም የተሳካ ሽግግር እንዲያደርግ፣ በተለይ ደግሞ ለሌሎች ክለቦች አራያ በሚሆን መልኩ ሽግግሩ የተሳካ ነው። ግን አባ አንድ ነገር በሀሳቦች ልዩነት ላይ ብንዘልቅም አንድ ነገር እዚህ ጋር ማሳሰብ የምንፈልገው መጀመሪያ አባ በመላው ዓለም ከሚገኙ የትኛውም ምናልባት ድረገጽም mainstream ም ዩቲዩብም ሊሆን ይችላል የማይክል ኤድዋርድ መመለስን እንኳን ደህና መጣ ብለን በመጀመሪያ ፕሮግራም የሰራ ነው። የኃላፊው ሹመት በጸደቀበት የመጀመሪያ 4-3 ሰዓት ልዩነት ነው የኤድዋርድን መመለስ የሰራ ነው። የዚህ ሰውዬ መመለስ ምክንያት እንግዲህ ውጤቱ እየታየ ነው። ይሄ ውጤት ደግሞ የሚረጋገጠው ሶስቱ ተጫዋቾች ኮንትራት ሲፈርሙና ስሎት በስኬት ሲያጠናቅቁ ነው። ይሄ አሰልጣኝ አባ ከየትኛውም የሊቨርፑል አሰልጣኝ በተለይ ከየርገን ክሎፕ በላይ እድለኛ አሰልጣኝ ነው። ክሎፕ የተቀበሉትን አባ ቡድን ስታስታውስና ያሻገሩትን ቡድን ስታስታውስ ስሎት አባ የሆነ በተሰካካና በተገጣጠመ ጉዳይ ላይ መጥተው ወንበር ላይ ተቀምጠው ጨዋታ እንዳስጀመሩ ነው። አባ እያንዳንዱ department ን ስታይ አሁን በአርኖልድ ቦታ ብራድሊን በአካዳሚ ያለ ክፍያ የቼልሲን አባ ቀኝ fullback ግራ fullback ን ስታይ ስሎት የሰሩትን ቡድንና የቼልሲን ቡድንን ስታመጣጥን አሁን ያለው ስብስብ እንኳን የሊቨርፑል ወቅታዊ የ transfer rate ኡ እንኳን ቢወጣ የቼልሲ አሁን የተገነባውን ቡድን አይደርስም። ዋጋውን ግን ስብስቡን ጠፈፍ ማለቱ አባ ልምድ ያለውን ከወጣት ጋር እንዴት እንደተጣመረ እና አሰልጣኙ አባ ወቅቱ ከሲቲ መዳከም፣ አርሴናል ገና አሁን ወደ ውጤት መምጣቱ፣ ይሄ ቡድን ከጤንነት ከውጤትም አኳያ ስታይ አርኔ ስሎት እንግዲህ አባ በሊቨርፑል ቤት ከተጠበቀው በላይ ጉዟቸውን ለማረጋገጥ 20ኛ ደረጃ ላይ የሚገኘውን እንግዲህ ሳውዛምፕተን በሴንት ሜሪ ይገጥማሉ። 11 ሰዓት የሚደረግ ጨዋታ ነው። ከጨዋታው በኋላ እንግዲህ አባ ውጤቱን ተመልክተን ዝርዝር ጉዳዮችን ይዘን እንመጣለን።
አድማጮች፣ እንግዲህ ከዚህ ፕሮግራም በኋላ የማንቸስተርና የኢፕስዊችን አጓጊ ጨዋታና የአሞሪምን የመጀመሪያ የእንግሊዝ ፕሪሚየር ሊግ ከባድ ቅበላ፣ ደማቅ አቀባበል ተደርጎለት ችግሬን፣ መከራዬን፣ አበሳዬን፣ እድፌን፣ ብናኝ አቧራዬን ይጠርጋል ብዬ ያመጣሁት አሞሪም ምን ይመስላል ብለው ከአዛውንት እስከ ሕፃናት ከትልቅ እስከ ትንሽ አይናቸውን ሁሉ ኢፕስዊች ታውን ስቴዲየም ላይ ያተኩራሉ። እሱም ፕሮግራም ፓቻ ይሰራላችኋል። አብዲና ፓቻ ነን። እንደ ሁል ጊዜው አብራችሁን ቆዩ። መርጣችሁ ፈቅዳችሁ ለይታችሁ ስለምሰሙን ከልብ ከልብ እናመሰግናለን። በውጭ ሀገር የምትኖሩ በ super chat ና በ super sticker እንደ ሁል ጊዜው ከጎናችን ትሆኑ ዘንድ ግብዣችን ነው። በያላችሁበት ሁላችሁም መልካም የእረፍት ቀን፣ መልካም ጨዋታ፣ መልካም ጊዜ እንዲሆን እየተመኘን እና እኛ ከወዲሁ አጠናቀቅን። ሰላም ቆዩ።